Hi የተወደዳችሁ ውድ የዩቲዩብ ተከታታዮች፣ እንደምን ከርማችኋል? ዛሬ ትናንት በተናገርኩት መሰረት የጉልበት ህመም ብዙ እየተጠቃችሁ ያላችሁ በርካታ ተከታታዮቼ በውስጥም መስመር በ Messenger ም በስልክም direct ያናገራችሁኝ ዛሬ ይኸው ጥናቴን ጨርሼ ወደ እናንተ ቀርቤያለሁ። እንግዲህ በእርግጠኝነት ይህን exercise በደንብ ብዙ therapist ኦች ከእንደገና በ anatomy እና በ physiology ላይ በደንብ ጥሩ expert ኦች የሰሩትን ስራ ነው research አድርጌ ነው ያቀረብኩት። ስለዚህ አሁን ትልቁ ነገር ከእናንተ ላለመሰላቸት መወሰን ነው። ባለፉት ጊዜያትም የወገብ exercise ኡን ስለቅ ቶሎ አልነበረም respond ያደረጋችሁት። ከዛ በኋላ ብዙዎቻችሁ እንደዳናችሁ እንደተፈወሳችሁ ነገራችሁኝ። ያ የኔ ትልቁ ትርፍ ነው። ከእግዚአብሔር ጋር እንዳትረሱ እና ስለዚህ አሁን ደግሞ ዛሬ በቀላሉ floor exercise ላይ ካሜራውን floor ኡ ላይ ያደረኩት warming up ምናምን የለም እና እንዴት በቀላሉ እንደምትሰሩ ብዙ ጊዜ በበርካታ ወገኖች የማየው ነገር በዚህ በ alternative medicine ኑም ራሱ በዚህ በሕክምናው ዙሪያ ለአንድ ህመማቸው መድኃኒት ይሰጣቸውና ብዙ በርካታ ቤተሰቦችንም ስለማይ ነው ሳይጨርሱት ግማሹ ላይ one third ኡን ሳይወስዱ አልተሻለንም ብሎ የመተው ጉዳይ አለ። እንደሱ አይደለም። ድግግሞሽ ያስፈልጋል። አስተውሉ። ጽናት ያስፈልጋል ለሁሉ ነገር። ይሄ ግን በእርግጠኝነት ለውጥ እንደምታገኙበት ልክ እንደ የወገቡን exercise ሰጥቻችሁ በርካታ ምስክርነት እንዳገኘው I'm sure በዝም አገኛለሁ። ከወዲሁ እንግዲህ ትንሽ ቀናትን ቢቀረው እንኳን ለአዲሱ ዓመት በሰላም አደረሳችሁ። የሰላም፣ የደስታ፣ የጤንነት ፈጣሪያችሁን እግዚአብሔርን የማወቅ ዘመን ይሁንልን። በነገሮች ሁሉ ሰዎችን ሳንጠላ፣ ራሳችንን ሳንጠላ፣ ባለን life እየተጽናናን ሳናማረር የምንኖርበት ዘመን ይሁንልን። እንግዲህ በነገሮች ሁሉ እግዚአብሔር ከእናንተ ጋር ይሁን። ሰላማችሁ ብዝት ይበል። አብረን እንግባ። እንግዲህ ተመልከቱ። እንግዲህ መጀመሪያ እግሬን ወጠር እንዳደረግኩኝ የጉልበቴ ጀርባ ከመሬቱ ጋር ከፍ፣ ትንሽ ትንሽ ከፍ፣ ወደ ታች ወደ ታች ጫን ማለት፣ ወደ ታች ጫን ማለት፣ ወደ ታች ጫን ማለት፣ ከጉልበት ጀርባ ያለውን muscle ማሳሳብ፣ በግራም እግር እንደዛው። ብዙ ጊዜ ይሄን ጫን ስንለው ይሄ የላይኛው ጡንቻ quadriceps በመባል የሚታወቀውና ከስር የታችኛው hamstring እነሱ ናቸው የሚሰሩት mainly። ተመልከቱ። አሁን ትልቁ ነገር እንግዲህ ጉልበትን ሳናጨናንቀው calf ከወገብ በታች፣ I mean ከጉልበት በታች ያለውንና ከጉልበት በላይ ያለውን የእግራችንን ጡንቻ ማፈርጠም ወይንም ማጠንከር ስንችል መሀል ላይ ያለው ይሄ joint ኣችን፣ የጉልበት መገጣጠሚያችን ጫናው ላላ ይልለታል ማለት ነው። ተመልከቱ። አሁን በላይኛው የእግሬ ጡንቻ አማካኝነት ነው የማነሳው። ተመልከቱ። ትንሽ hips ኡ ላይ ያለው ግን ትልቁ ነገር ጉልበቴ አይነቃነቅም። አሁን እየሰራ ያለሁት quadriceps የላይኛውን ጡንቻ እና የታችኛውን የእግሬን የኋላዬን ጡንቻ ነው እያሰራ ያለሁት። ተመልከቱ። ደጋግሞ ይሄን በመስራት ጉልበት ላይ የሚወርደውን ከወገባችን በላይ ያለውን ኪሎ ቀጥታ ሲያወርደው መሸከም እንዲችል ከጉልበታችን በላይ ያለውን ጡንቻ ማጠንከር ወይንም ማፈርጠም፣ ከወገብ በላይ ያለውን ሰውነት መሸከም እንዲችል ማለት ነው። ባለፉት ጊዜያትም እንደተናገርኩ ከወገብ በላይ ሰውነታችን ከበድ ስለሚል ቀጥታ ጉልበት ላይ ነው የሚሄደው። ጉልበት ላይ ሄደ ማለት የሚቆጣጠረው ጡንቻ ላልቷል ወይንም ደግሞ ከወገባችን በታች በቂ የ leg strength የእግር ጥንካሬ የለንም ማለት ነው።
ጡንቾቻችን ሲፈረጥሙ ከወገብ በላይ ያለውን ኪሎአችንን በአግባቡ መሸከም ይችላሉ። ተመልከቱ። አሁን እየተሰማኝ ያለው የፊት ለፊቴ ጡንቻና የኋላ ላይ ነው። ይህን እንዲህ ባረጋችሁ ቁጥር ደግሞ more ጫናው እዛው ላይ ይሆናል። ሞክሩት። አሁን እዛው ላይ ተመልከቱ። ላላ ብዬ ራሱን quadriceps ሰራው። አሁን ደግሞ hamstring። Motion ኑ አጭርና very simple ነው፣ ግን effective ነው። ተመልከቱ። አሁን የማሰራው እንዳይቆረቁራችሁ መሬት ላይ ማድረግ የሚጠበቅባችሁ any mat፣ carpet ሊቆረቁራችሁ ጉልበታችሁን ሊሰማችሁ የማይችል መሆን አለበት ወለሉ። ተመልከቱ። አሁን እየሰራው ያለሁት triceps ነው። Triceps እና quadriceps የፊት ጡንቻዬና የኋላ ጡንቻዬ መጠንከሩ መፈርጠሙ ወይንም ደግሞ መጠንከሩ ትልቁ ወሳኝነት ከወገብ በላይ ያለውን ሰውነቴን መሸከም እንዲችል ቀጥታ ወደ ጉልበቴ እንዳያመጣው ማለት ነው። እሺ፣ በቀኝ እግር ቀጥታ some part of back ላይ back pain ላላችሁም ያገለግላል። ይሄ በእርግጥ particularly ለ biceps ነው፣ I mean ለ hamstring ነው፣ ግን ሁለቱንም ነው የሚያሰራው። የወገብ ላይ ጡንቻንም quadriceps ንም እንዲሁም hamstring ንም። ትንሽ በመጠኑ calf አለው። ከጉልበቴ በታች ያለውንም ጡንቻ ያሰራል። ተመልከቱ እንግዲህ ይሄንን በመደጋገም ነው፣ በመደጋገም። እሺ አሁን ቤታችሁ፣ እኔ አሁን አጠገቤ ቤት ባፈራው ነገር ነው። ተመልከቱ። እንደዚች አይነት ነገር ወይንም ትራስ ጠንከር ያለ ነገር አድበልብላችሁ ጉልበታችንን መሀል ላይ እናደርጋለን። ተመልከቱ። ጉልበታችን ምንም ንቅናቄና ጫና መፍጠር የለብንም ጉልበታችን ላይ። አሁን ትንሽ ከወለሉ ከፍ ሊያደርግልን የሚችል any kind of stuff material ተጠቀሙ። ከዛ አሁን ወደ ታች በተረከዜ መሬት እነካለሁ። ከዛ ማንሳት። ተመልከቱ። Motion ኑ በጣም very short ነው፣ very short ነው፣ ግን ትልቅ impact አለው። እዚህ ጋር quadriceps ላይ እየሰራ ነው። ተመልከቱ። ስታዩት ቀላል ነገር ነው የሚመስለው። Gradually ግን ለውጥ የሚያመጣው ጉልበት ላይ ጫና እንዳያመጣ ከጉልበት በላይ ያለው quadriceps በመባል የሚታወቀው muscle ን ያጠነክረዋል። At same time ከስር hamstring ንም። ይሄ ከጉልበት በላይ ያለው ጡንቻ በጠነከረ ቁጥር ከወገብ በላይ ያለውን ሰውነት መሸከም መቻሉ ነው። ለዚህ ነው ኪሎ በጨመራችሁ ቁጥር joint pain ኦችም ይመጣሉ። Alright፣ ባልሰራውም ተመልከቱ። መሀል ለመሀል ነው የምናደርገው። ይሄን ተመልከቱ። One, two፣ relax እያደረጋችሁ ችኮላ አያስፈልገውም። አሁን ይሄ የ injury exercise ኦች treatment ኦች በጣም ቀስ ብላችሁ ነው፣ ችኮላ አያስፈልገውም። ብዙዎቻችሁ በእኔ ሙያ ውስጥ ያላችሁ ድሮ ሳናቅ ብዙ ተጎድተናል። አስፋልቱ ላይ በየድንጋዩ ላይ አክሮባት እየሰራን፣ ግን አሁን እንደሱ አይነት ዘመን አይደለም መሆን ያለበት። ሳይንሱን ተከትለን ቶሎ cure ማድረግ መቻል አለብን። መገጣጠሚያ ህመም ቀስ እያለ እየባሰ ነው የሚሄደው። አሁን ምንም አይነት ስሜት አይሰማኝም በየትኛውም መገጣጠሚያ ክፍል፣ ምክንያቱም ሳይንሱን ያማከለ ስፖርት ስለምሰራ ማለት ነው። ተመልከቱ፣ አሁን muscle ኤ እየሰራ ነው በደንብ እየተወጣጠረ። ይህ በቀላሉ እንግዲህ የፈለጋችሁትን ነገር ከጉልበታችሁ ስር ማድረግ ትችላላችሁ። Look, alright። ይሄን ከሰራም በኋላ አሁን ደግሞ በቀላሉ ቤት ባፈራው ነው። የግድ የፈረንጆቹን መሳሪያ መጠቀም የለባችሁም። Look፣ ከጣቶቼ ስር አስገባና እወጥራለሁ። አሁን ይሄ ውጥረቱ calf ላይ ያሉት muscle ኦች፣ ይሄ hamstring ኦችን ጠቅላላ ያወጣጥራል፣ ያሰራል። ተመልከቱ፣ እንደተወጠረ ነው። ጉልበት ላይ ብዙ ንቅናቄ የለውም። አሁን ይሄኛው በደንብ incline ቢያደርግ እንደዚህ ዝቅ ይበል። ይሄ ዝቅ ባለ ቁጥር እዚህ ጋ ያለው muscle ነው የሚሳሳበው። ምክንያቱም ረጅም ጊዜ መቆምም አይመከርም። የጉልበት ህመም ያለባችሁ እስኪሻላችሁ ድረስ ባገኛችሁት አጋጣሚ ትንሽ ደቂቃም ለማረፍ መሞከር፣ እግርን ግትር አድርጎ አለመቆም፣ እግርን በጣም ኩርምት አድርጎ አለመቀመጥ፣ ዲግሪውን 45 እና 90 ዲግሪ አድርጋችሁ መቀመጥ ማለት ነው። እሺ፣ እዛው ላይ ትንሽ ተመልከቱት፣ ተመልከቱት። እዛው ላይ አሁን ከጉልበት በላይ ያለው ጡንቻ ነው እየሰራ ያለው። ከጉልበት በላይ ያለው በፊትም በኋላም ያለው ጡንቻ ነው እየሰራ ያለው። እሺ ተመልከቱ። መጀመሪያ highly stretch ማድረግ hamstring ን፣ calf muscle፣ የጉልበቴ ጀርባዎችን muscle ኦችን ሁላ አሳስባለሁ። Sorry፣ ከዛ በፊት እስቲ ይሄን ተመልከቱት። ይሄ አሁን በደንብ በደንበኛ focus የሚፈልግ exercise ነው። ሁለት ሁለት ሆናችሁ ብቻችሁን መኝታ ቤታችሁ ሆናችሁ የምትሰሩት የስራ አይነት ነው። ተመልከቱ። እዛው ላይ ገፋ ገፋ ገፋ፣ ትንሽ ወጠር እያደረጋችሁ እጃችሁን በደንብ ከወገብ አሜን ከጉልበት በላይ ያለው ጡንቻ እንዲሰራ ተመልከቱ፣ ተመልከቱ፣ ተመልከቱ። Nice። ይህም በመስራት እንግዲህ መደጋገም በአጭር ጊዜ በእርግጠኝነት ለውጥ ታያላችሁ። እሺ አሁን እዛው ላይ ተመልከቱ፣ እዛው ላይ ተመልከቱ። 1, 2, 3, 4, 5, 6, 7። ጣቴን በደንብ split ካደረኩ በኋላ አሁን ተመልከቱ። Double 1, 2, 3, 4 ይታያል። 5, 6, 7, 8, 9። ይህም መደጋገም እንዳልኳችሁ የጉልበት ዋስትና ከጉልበት በላይ ያለው ይሄ quadriceps በመባል የሚጠራው muscle እና hamstring at the same time calf እዚህ ላይ ያለው፣ ምክንያቱም ከወገቤ በላይ ያለው ሰውነት ቀጥታ ኃይሉን የሚያስተላልፈው ወደ ጉልበቴ ነው። ጉልበት ህመም የጀመራችሁ ቀስ እያላችሁ ቁርጭምጭሚት መምጣቱ አይቀርም። ኪሎም መሸከም አይችልም። በትልቅ ኤኒትሬ መኪና ላይ ጎማውን የቤት መኪና አትገጥሙለትም፣ አይችልም። የኤኒትሬውን ክብደት ሊሸከም የሚችለውን የኤኒትሬውን መኪና ሊሸከም የሚችለውን ጎማ ነው። Equivalent መሆን አለበት፣ እኩል ሊሆን ሊሸከሙ የሚችል መሆን አለበት የመኪናውን body ማለት ነው። ልክ እኛም የእኛንም ከወገብ በላይ ያለውን ሰውነት ሁሌ ከወገብ በታች ያለውን ሰውነት በማፈርጠምና ጠንካራ በማድረግ ህመሞችን መቆጣጠር ይቻላል። እሺ አሁን እንደዚህ አይነት ወንበር ላይ አውቄ ነው፣ ምንም እኔን ማየት አይጠበቅባችሁም። የምሰራውን exercise አይነት አሁን እዚሁ ላይ በጣቴ እንዲሆንና ተመልከቱ። መደጋገም ባልሰራው በጣቴ ነው የምሆነው። ተመልከቱ። በጣቴ calf እየሰራ ነው። አንድ እግሬ calf ነው የሚሰራው፣ አንድ እግሬ triceps ነው እየሰራ ያለው። Triceps እና calf ን አሰራ። አሁን ምን ይቀራል? Quadriceps ማለት ነው። ተመልከቱ። Quadriceps እዛው ላይ ላላ አድርጌ ወደኋላ ነው ዘርጠጥ ማድረጉ። ብዙ አልሄድም። አሁን ይሄ ከዚህ በላይ አይሄድም። እንዲህ መውረድ አይቻልም፣ መጥፎ ነው። ምክንያቱም ጉልበት ህመምተኞች ናችሁ ብዬ ነው የማሰራው። ያው ወንበሯን በመደገፍ ትንሽ ብቻ ዲግሪዋን ያው ትንሽ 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 ብቻ ዝቅ ማለት ትንሽ መደጋገም። አሁን በደንብ ይሄን squat መስራት ስለማይችሉ እናንተ መውረድ የለባችሁም። 90 ዲግሪ ትንሽ ይኸው እዛው ላይ ተመልከቱ። አሁን ሙሉ እግር መሬት ረግጧል። ይኸው ትንሽ ወደኋላ ነው ሳብ በሚለው ይሄ ይኸው ሳብ፣ በኃይል አይወርድም፣ በኃይል አይወርድም። በኃይል ከወረደ ጫና ይበዛል ጉልበት ላይ።
አያችሁት? በጣም easy። አሁን ራሱ እየተሰማኝ ነው እግሬ ላይ። አሁን ራሱ እንደኔ አይነት አቀማመጥ ለእናንተ ክልክል ነው። እኔ ጡንቻ የጠነከረ ስለሆነ ችግር የለብኝም፣ ብዙ exercise ስለምሰራ ማለት ነው። ህመም ያለባችሁ እንዲህ ኩርምት ብሎ መቀመጥ፣ ከእንደገና እግር እንደዛ አድርጋችሁ መቀመጥ no። ይሄንን at least 90 ዲግሪ፣ 45 ዲግሪ እንደዚህ ማድረግ፣ እንደዚህ ማድረግ፣ እነዚህ ነገሮች አይመከሩም። እግር ራሱ በምትቀመጡበት ሰዓት እንዲህ እንዲህ ዲግሪውን ብዙ አትጠፉት፣ አይመከርም። Joint alright። ይሄንን በመደጋገም በእርግጠኝነት በአጭር ጊዜ ለውጥ እንደምታየው አምናለሁ። ከእግዚአብሔር ጋር በርቱልኝ። እግዚአብሔር ከእናንተ ጋር ይሁን። እንግዲህ አትርሱ፣ እኔ ብዙ ነገሮችን research አድርጌ ስመጣ ጊዜን፣ ሰዓቴን መስዋዕትነት ከፍዬ ነውና ያው subscribe እና like በማድረግ ለሌሎች በርካታ ወንድሞቻችን ይድረስ። ብዙ ነጭ ጓደኞች አሉኝ በአውስትራሊያ ሀገር ላይ። ለእኛም በእንግሊዝኛ ስራ እያሉኝ ነው። ለእነሱ ግን በውስጥ የሚያስፈልገውን ነገር የግድ አስተርጓሚ ያንተን ስራ መቅጠር የለብንም እያሉ እያሳቁኝ ነው። እና we'll see how we going እና የሚሆነውን ነገር አብረን እናያለን። ሌላው ግን በቀጣዩ ካሜራ፣ professional ካሜራ ሳዘጋጅ እንደ እግዚአብሔር ፍቃድ ጊዜውና ሰዓቱ ጥሩ ከሆነ በኋላ ኦንላይን ላይ ኮርስ እሰጣለሁ። ይሄ ደግሞ ሁለተኛ እቅድ ነው ከእግዚአብሔር ጋር ኦንላይን ላይ ማለት ነው። ስለዚህ ተዘጋጁ። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። ውድ ኢትዮጵያኖች፣ ኤርትራያኖች፣ I love you all. Peace all the time. See ya.